በጣም በቃ ማለት በጣም ትልቅ ያጋጠመኝ ነገር ብዬ የምለው ማለት ነው፣ acting ትምህርት ቤት እየተማርኩ፣ acting እየተማርኩኝ sales ሰራ ነበረ። ዘፍመሽ no እንትን ጋስት ይሄ Green Fest የሚባል fest ነበረ፣ ፌስቲቫል ነበረ እና የእሱን ቲሸርት ምናምን ከዛ flyer ደግሞ ሰው ሲሄድ ምናምን ነገር ሰጥ ነበር ማለት ነው። ከዛ እኔ እንደዚህ ስራ ምናምን ሰርቼ አላውቅም ምናምን ነገር እና ሰው እንደዚህ flyer ሰጥ እንደዚህ ስለው ዝም ብሎኝ ሲሄድ ምናምን ማለት ነው። ምንድን ነው ያደረኩት? መጀመሪያ እናቴ ጋር ደወልኩና አለቀስኩኝ። እናት አዎ፣ እዛ ስንሸጥ ለካ እየመጣ የሚያየን ሰው ነበረ። እኔ እና አንድ ጓደኛ ያለች እዛው አብረን የምንማር ልጅ ማለት ነው። እና እየመጣ ያየናል፣ የያዝነውን ስልክ ያያል። ከዛ በኋላ ነው ካሜራውን check ስናደርግ የጋስትን እንትን ያልነው ማለት ነው። ከዛ 2 ቀን ምናምን መጥቷል ካሜራው ላይ። ከዛ በኋላ ስናየው ማለት ነው። እኔ Note 4 ነበረ ስልኬ ዛኔ፣ እሷም ብቻ የሆነ ነገር ምናምን። ከዛ አስቢ በዛ ሰዓት በጣም የመስራት ፍላጎት ነበረን። ከዛ መጣ፣ እዛ የምንሸጥበት ቦታ መጣና እኔ የምላችሁ እንደዚህ እንደዚህ ስራ የመጽሐፍ ምረቃ አለ እና የመጽሐፍ ምረቃው ላይ እናንተ በአንድ እጃችሁ መጽሐፉን፣ አዎ፣ በአንድ እጃችሁ መጽሐፉን በአንድ እጃችሁ ለሚመጣው ሰው አበባ ትሰጣላችሁ ምናምን ነገር አለን። ከዛ እንደዚህ ይከፈላችኋል፣ በዛውም በጣም ብዙ ትልልቅ ሰዎች ስለሚመጡ ከእነሱ ጋርም ትታወቃላችሁ ምናምን አለን። ህይወታችን ሰመረ።
እሺ ሞዴል ልንሆን ነው ብላችሁ።
By the way እኔ modeling ም ተምሬያለሁ በዚህ ቁመቴ ማለት ነው። ግን ለፎቶ ሞዴል ተምሬያለሁ እና እሺ ምናምን አለን። ወዲያው አለ ሰውየው ጥድፍድፍ አድርገን ማለት ነው። ከዛ እሺ ምናምን so ምንድነው የሚያስፈልገን? አበሻ ቀሚስ ያስፈልጋችኋል አለን። በቃ እሺ እኛ ራሳችን ቤት ሄደን ምናምን ነገር።
ስራ ደግሞ አቋርጣችሁ ነው እኮ ደግሞ የወጣችሁት።
አዎ፣ እናቴ ከታተን ምናምን የእንትን ያልነውን ብር የሰራነውን ብር ምናምን ከተን ምናምን በቦርሳ ነው ያዝኩት የነበረው እኔ። እና እሷ 22 ነው ቤቷ። በቃ እኔ 22 እንትን ከምትይ እኛ አብረን ቤት እንሂድና እኔ ትርፍ ልብስ ስላለኝ ሀበሻ ቀሚስ እኔ እሰጥሻለሁ። ሰውየው አይሆንም እኔ ካላደረስኳችሁ ብሎ ጽድት ያለ ልብስ ነው የለበሰው፣ መኪና ይዟል። ከዛ እሺ እሺ በቃ እምቢ አለን። አይ እኔንም ቶሎ እንድንደርስ ምናምን ገና እንትናችሁ መታወቂያችሁን እንትን ባጅ ማሰራት አለብኝ ምናምን ብሎ በቃ አወካከበን ነው። እሺ ብለን ደስ ብሎንልሽ እኛ ቤት ሄደን ቤት ከሄድኩም በኋላ በር ላይ ነው ይታይሽ።
ይዟችሁ
ኮንዶሚኒየም ነው። አዎ ኮንዶሚኒየም ነው።
እየጎተትሽ ቤት
ቤት ወሰድኩት። ኮንዶሚኒየም ነው እታችን የቆመው። ከዛልሽ እቤት ገባሁኝ። መብራት የለም፣ ስልኬ most በቃ እንትን እየሞተ ነው። እና ከዛ ምን አለኝ ደግሞ በዛው አለኝ በዛው አንድ ማስታወቂያ አለ። ለዛ ማስታወቂያ ላፕቶፕ ይዛችሁ ቁጭ ብላችሁ ሆቴል ውስጥ እንደዚህ እንትን ስትሉ ምናምን ይታያል። ስለዚህ ላፕቶፕ አለሽ አለኝ። አዎ አለኝ አልኩት። በቃ እሱንም ይዘሽ ነው ያለኝ ማለት ነው። ምን እንደሆንኩኝ አላውቅም።
አይ ችግር አለብሽ መጀመሪያ ሲጀመር
አይደለም። ከዛ በኋላ ሁሉን ነገር
ሁሉ ነገር ስትባይ እንዴት ሰው የመጀመሪያ ቀን አግኝቶሽ እዛው ስራ ነው ስሩ እዛው ማስታወቂያው ሁሉም እንዴት ባንዴ ይሆናል?
እኔ ማለት ነው ሄቡ በጣም ጠንቃቃ ነኝ። እኔ ሰው አላምንም። በቃ በጣም ጠንቃቃ ነኝ። ግን ምንድን ነው የተፈጠረው ሁሉ ነገር ከዛ በኋላ ሳስታውሰው ገና ልክ መኪና ውስጥ ስንገባ አዲስ ሽታ ሸቶናል።
የሆነ
በቃ ይሄ እንዴት ነው ሽቶ እንትን ስትይ ቶሎ አፍሽ ውስጥ የሚገባላ የሚሸትሽ እንደዚህ አይነት ስሜት ነበረው ገና መኪና ውስጥ ስንገባ።
የሆነ ደንዘዝ ነገር ብላችኋል
እንዴ? እንኳን መደንዘዝ አይደለም ሞተናል በይን እንጂ እንደዛ ቤቴ ድረስ ይዤ ከሄድኩኝ እንዴ። ከዛ ሄደን ለብሰን ፏ ብለን ብሩ ቦርሳው ምናምን እዛ ውስጥ ነው ያለው። ከዛ ላፕቶፔንም ይዤ መጣሁኝ። ከዛ ምን አለን ወርቅ ካላችሁ እዚህ ጋር ምናምን የምታረጉት ምናምን አለኝ። ከዛ እሷ የለኝም ምናምን ብላ ይሄ አላ እድሉ አመለጠኝ አይነት ነገር ታለቃቅሳለች ነገር።
የመሰረቅ እድሉን ያመለጣት። እሺ
እኔ ደግሞ አይ ወርቅ አይደለም ግን ምናምን ብዬ ይሄ አላ ወርቅ አይደለም ግን በአሪፍ ዋጋ የሚሸጡ አላ በአሪፍ ዋጋ እንደሱ ይዤልሽ መጣሁ ምናምን ግማሹን ለእሷ ሰጠኋት እንድታረግ እንዳይከፋት ብዬ ማለት ነው። እዛ ታች መኪና ውስጥ ከገባ በኋላ እንዴ ቻርጀር ውስጥ አለኝ ብዬ ድጋሚ አራተኛ ፎቅ ላይ ቻርጀር ላመጣ ወጣሁኝ።
እሺ
ከዛ እየሄድን መኪና ውስጥ እንቀባባልሻለን ማለት ነው፣ ፏ ማለት አለባችሁ ምናምን ብሎ ማለት ሳስበው ጅልነቴ ምናምን በጣም አናደደኝ። በቃ በጣም አናደደኝ። በጣም ተናድጃለሁ በራሴ። ከዛ ልክ ኢምፔሪያል ጋር ነው የወረድነው። ኢምፔሪያል ጋር ስንደርስ አንቺ በዚህ፣ አንቺ በዚህ ያለን ይሄ እንትናችሁን ኮፒ ለማስደረግ መታወቂያችሁን ሰው ባጅ ለማሰራት print ማድረጊያ ቤት ሁለታችን እንዲህ እንዲህ ምናምን እያለን እንፈልግልሻለን ማለት ነው።
አይምሯችሁን busy ሲያደርግ እኮ ነው።
ከዛ እዛ ከደረስን በኋላ እኔ ሄጄ ልምጣ አለ። በቃ እናንተ ይሄ ኢምፔሪያል ሆቴል ነበረ መጀመሪያ ሳይፈርስ በፊት።
እናንተ መኪና ውስጥ ሆናችሁ ነው እሱ ሄዶ የሚመጣው?
አይደለም፣ በቃ እናንተ ግቡ፣ እዛ ካፌው ጋር ጠብቁኝ አለ። ከዛ እኔ ስልኬ ቻርጅ ዘግቷል። ከዛ ምን አደረግኩኝ? ስልኬን ሀበሻ ቀሚስ ነው የለበስኩት፣ እንደዚህ ነገር አደረግኩኝ። ሳረግ እንዴ ምን ያደርግልሻል? በዚህ አበባ ነው የምትይዡ፣ በዚህ መጽሐፍ ነው የምትይዡ።
ያኔ ነገራችሁ ገና ጋስት እያላችሁ ነው በዚህ።
ስለዚህ ስልክሽን የምትይዥበት እንትን አይኖርሽም፣ አስቀምጪ አለኝ።
በጣም ግን ፊልም ነው የሚሰራው ይሄ ልጅ።
እንዴት አሳቢ ነህ ብዬ።
ገና ቀድሞ እንትኑን sequence ኡን አዘጋጅቶ ነው የመጣው።
ሁሉን ነገር እኔ አልገባኝም ምንም ነገር። ሁሉን ነገር ከሆነ በኋላ ነው የተረዳሁት። ከዛ በቃ እሺ ብለን ቦርሳውም እዛ ነው፣ ብሩም እዛው ነው፣ መታወቂያዬ በቃ የንግድ ባንክ አካውንቴ ምናምን በዛ ሁሉ ነገር እዛ ነው። ያደረግነው ብር እንኳን አልያዝንም። ያደረግነው heel ጫማና
ሀበሻ ቀሚሳችን ጌጣችን።
ጌጣችን፣ no, no, no፣ ጌጡም አላረግነው።
እዛው እሱ ጋር ነው።
እመቤቴን አላረግነውም። ጌጡንም ተቀምጧል። ቁጭ ብለንልሽ እኛ እዛ በረንዳዋ ላይ አንዳንድ እንትን ገዝቷል።
እሺ ምን ሆናችሁ ከዛ?
እኔ በቃ አሁን ያስቃል እንጂ ያኔ አያስቅም ነበር እውነት ለመናገር ግን።
ያኔማ ያስለቅሳል እንጂ ላፕቶፕሽን፣ ስልክሽን፣ ቦርሳሽን ከቤት አውጥተሽ በጣም ግን አይ እንዳልሽው ወይ አፍዟችሁ ካልሆነ በስተቀር ልክ አይደለሽም።
ሁሉ ነገሬን በቃ ከዛ ከቤት አውጥቼ ቤት ሄጄ። እና ደግሞ ልጅቷ ጋር 22 ሄደን ላፕቶፕ የለኝም ብላ ስታለቅስ አዎ፣ ላፕቶፕ የለኝም ብላ ስታለቅስ በቃ ይሁን ታብሌትም ቢሆን ይዘሽ
እሷ ቤትም ሄዳችኋል? አልቻለም እንጂ ልጁ ቲቪውን ይዘሽ።
ከዛ በቃ ታብሌቷን ይዛ መጣች። በቃ at least በዚህ ምናምን ብላ። ከዛ ስንት ሰዓት ሙሉ ሆነ? 12 ሰዓት ሆነ፣ 1 ሰዓት ሆነ፣ 1 ሰዓት ሆነ፣ መሸ። ሲመሽ የሆነ ነገር ተጠራጠረ። ምክንያቱም የሚገባ ሰው የለም።
ገና ተጠራጠርላይ።
ንቅት አለን። የሆነ ታውቂያለሽ፣ የሆነ ነገር ንቅት ስትይ ንቅት አለን እና ከዛ ገብተን reception ጋር ጠየቀን። እንደዚህ እንደዚህ ያለ ምናምን ብለን፣ ምንድን፣ ኧረ እንደዚህ የሚባል ነገር የለም። ሲጀመር እንደዚህ አይነት ዝግጅት እዚህ አይዘጋጅም። በቃ የሆነ ነገር ውርድ ሲል ስትይ እመቤቴ ፍስስ አለ።
ልባችሁ ፍስስ አለ።
እኔ የማውቀው በህይወቴ አንድ ስልክ ነው፣ የእናቴን ብቻ ነው። ስልክ መያዝ አልችልም። Still በቃ የእናቴን ስልክ ብቻ ነው የማውቀው። የእሷ ስልክ መብራት የለም፣ ዘግቷል ቤት። ከዛ በቃ እያለቀስን እሷን ደውይ፣ አይ እኔ ቤተሰቦች ይቆጡኛል። ለመሄድ ራሱ የታክሲ ብር እንኳን የለንም።
ምስኪን።
ብቻ በጣም እሱ አጋጣሚ በጣም የሚያስጠላ ነበረ። በቃ በጣም ለየሆነ ምናምን ያህል ጊዜ እናቴ ሁላ ተጨንቃ ረቺ ልጅ እንዲህ ምን ልትሆንብኝ ነው ብላ ራሱን Note 4 ስልክ ገዝታልኝ መጣች። ትዝ ይለኛል ማርያምን። ከዛስ በአንድ አመቱ ልጁን አገኘሁት። በአንድ አመቱ ልጁን ራሱን አገኘሁት።
የት ነው የምታገኘው?
ማነው ዘፋኙ ጠፋብኝ። የእሱን ክሊፕ ሰርተን እንደዚህ ታክሲ እየጠበቅን አይደለም፣ ታክሲ እንደዚህ እየጠበቅን በጣም ረጅም ልጅ አለች አጠገቤ፣ ሞዴል ናት።
እሱ እዛ crew ላይ ያለ ሰው ነው?
ወረቀት እንደዚህ ምናምን ይዟል መጣ እያዋራት እንደዚህ እንደዚህ ማርያምን እንደዚህ እንደዚህ እየገለጠ እንደዚህ ሞዴል ነው።
ሁለተኛ Note 4።
ከዛ አይቼው ግን በደንብ ይሄ አልገባልኝም ውስጤ ማን ነው እያልኩኝ ነው። ከዛ ትንሽ ቆይቼ ዞር እላለሁ፣ የለም እመቤቴ።
አይቶሽ ነው የጠፋው።
እና ስልክ ሰጥቷታል እና ልጅቷን አግኘው አልኳት። በቃ አግኘው እና እኔ ያሰብኩት በቃ ፖሊስ ምናምን ይዤ ልሄድ ነው፣ ራሱ ነው ልጁ በቃ።